ይስጥልኝ፣ እንደምናላችሁ የፌስቡክ ወዳጆቻችንና የ live ተከታታዮቻችን፣ ይህ በሰማያት ፕሮዳክሽን ፊልም ፕሮዳክሽን ተዘጋጅቶ የሚቀርብላችሁ ሰሞነኛ የተሰኘው ፕሮግራማችን ነው። በዚህ በሰሞነኛ ፕሮግራማችን ላይ የተለያዩ ባለሙያዎችን፣ እንግዶችን፣ የኪነ ጥበብ ባለሙያዎችን፣ የሕክምና ባለሙያዎችን፣ የተለያዩ ሰዎችን በማቅረብ ዝግጅቶችን ወደ እናንተ እናቀርባለን። ባለፈው በገባንላችሁ ቃል መሰረት ዛሬ ደግሞ እንደምታውቁት ዕለተ ሰንበት ነው፣ መድኃኔዓለም ነው። ሁለቱን የቤተ ክርስቲያን እንቁዎቻችንን በሀገርም ደረጃ ብዙ ያገለገሉ legend ኦች የሚባሉ እንዲሁም ደግሞ በመንፈሳዊ ሕይወትም አሁን ከቤተ መቅደስ የማይለዩ ሁለት እህቶቼን በዛወርቅ አስፋውንና አቦነሽ አድነውን ይዤ ቀርቤያለሁ። በዛወርቅ አስፋውና አቦነሽ አድነው እንደምታውቁት በሀገራቸው በሙያቸው በብዛት በማገልገል የሚታወቁ ናቸው። አሁን ደግሞ ከቤተ መቅደስ የማይለዩ፣ ከመንፈሳዊ አገልግሎት የማይለዩ፣ እግዚአብሔርን ከማክበር የማይለዩ፣ ባላቸው ጸጋ ለእግዚአብሔር መስዋዕቶቻችን ናቸው። ዛሬ ከኛ ጋራ ይገኛሉ። እነሱ መጀመሪያ እየተከታተላችሁ ላላችሁ በሙሉ ሰላምታ ያቀርቡልንና ከዚያም በኋላ ወደ ፕሮግራማችን እየተመካከርን እየዘመርን እግዚአብሔርን እያመሰገን እንቀጥላለን ማለት ነው። እግዚአብሔር ከኛ ጋር ይሁን። እህቶቼ እንኳን ደህና መጣችሁ። በጣም አመሰግናለሁ። እየተከታተሉ ላሉን ሰዎች ሰላምታ አቅርቡ። ብዙዬ ከአንቺ ልጀምር። እንደምን አላችሁ ወይ?
አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ለዚህ ጊዜ ላበቃን አምላክ ያለውን ችግር ከምድራችን ወይም ከዓለም ላይ እንዲያጠፋልን መልካም ምኞቴ ነው። የተከበራችሁ ተመልካቾቻችን እንደምናችሁ?
መቀጠል።
እንደምናችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምናችሁ የዚህ ፕሮግራም ተከታታዮች፣ እንደዚሁም ደግሞ ሰማያት ሰሞነኛ ቴሌቪዥን ይህንን ፕሮግራም ስላዘጋጃችሁልን እናመሰግናለን። እግዚአብሔር አምላክ አሁን የመጣብንን በሽታ ይህንን ቫይረስ ከዓለም ላይ ያጥፋልን። የእግዚአብሔር ሰላም በዚች ምድር ላይ ትውረድ እና አመሰግናለሁኝ እላለሁ።
በጣም አመሰግናችኋለሁ ሁለታችሁንም። እንግዲህ ብዙዎቻችሁ የምታውቋቸው አሁን የገባችሁ ሰዎች በቀጥታ ስለገባን የገባችሁ ሰዎች share አድርጉ። እነዚህ እህቶቻችን ያላቸውን በእድሜያቸው የተማሩትን፣ በዓለማዊ አገልግሎታቸው የተማሩትን፣ እግዚአብሔር ጋር ደግሞ ሲመጡ የቀመሱትን ፍቅር እያካፈሉን በጉሮሯቸው ውስጥ እግዚአብሔር የቀበረውን መክሊት እንዴት አድርጎ እየተገለገለበት እንደሆነም እንማማርበታለን። ለሰዎች አካፍሉ። ሰዎች ሁሉ የእግዚአብሔርን ድምፅ ይስሙ። ይህንን ዛሬ ወደ እግዚአብሔር መመለስ በሚል ርዕስ ነው ከእህቶቼ ጋር የማወራው። እኔም የእግዚአብሔርን ቃል እናገራለሁ፣ እነሱም ያስተምራሉ። ሁላችንም ወደ እግዚአብሔር የምንመለስበት ሰዓት ነውና እግዚአብሔርን እናከብራለን። መጀመሪያ መጀመር የምፈልገው ማንኛውንም ጥያቄ ለሁለታችሁም ከማቅረቤ በፊት አንዳንድ መዝሙር እንድትዘምሩ መጀመሪያ ጋብዛችኋለሁ። ብዙዬ መጀመሪያ አንቺ አንድ መዝሙር ደስ ያለሽን የተዘጋጀሽበትን መዝሙር አንድ መዝሙር ዘምሪልን። ልክ አንቺ እንደጨረስሽ ደግሞ አቢቲ ትዘምሩና ወደ ውይይታችንና ወደ ምክክራችን ደግሞ እንቀጥላለን። እግዚአብሔር ከኛ ጋር ይሁን። ብዙዬ ቀጥይ።
መጀመሪያ እግዚአብሔር አምላክ የተመሰገነ ይሁን። ምንም ከኃጥአን አፍ እግዚአብሔር ምስጋናን ማግኘት ግድ ይለዋልና እንደ ኃጢአተኛነት እግዚአብሔርን ማመስገን ግድ ይለኛል። ፈራጅ አምላክ ስለሆነ ይቅርታ የሚባል የይቅርታ ወይም የጌታን ማመስገኛ መዝሙር አለኝ፣ ግን የትኛውን እንደምዘምርልህ አላውቅም።
ይቅርታን ትንሽ ብታቆይልኝ ደስ ይለኛል። ብዙዬ ይቅርታን አቆይልኝና ላመስግንህ ከተዘጋጀሽበት ላመስግንም ብትዘምሪ ደስ ይቅርታን አቆይልኝ።
እሺ። በአብ በወልድ በመንፈስ ቅዱስ አምኜና ተማጽኜ የኔ ምስጋና ቃል እግዚአብሔር በሰጠኝ ጸጋ ዘምራለሁ። አመሰግናለሁ። ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነህ ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ላመስግንህ የኔ ጌታ ላመስግንህ ልቀኝልህ የኔ ጌታ ልቀኝልህ ሕይወቴ ነህ ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ከኔ ሆነ የምሰጥ ባይኖረኝም ከሰጠኸኝ አንተ መስጠት አይከብደኝም። ጥበቤ ነህ የምና መሰረቴ ዝማሬ ያፈሰስከው በሕይወቴ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘ ለምስጋና ይኸው ውሰድ ቅኝትህን።
ብዙዬ።
ላመስግንህ ጌታ ላመስግንህ ልቀኝልህ የኔ ጌታ ልቀኝልህ ሕይወቴ ነህ ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። አመስግንህ የኔ ጌታ ላመስግንህ ልቀኝልህ ጌታ ልቀኝልህ ሕይወቴ ነህ ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ።
ብዙዬ ዝማሬ መላእክት ያሰማልን።
አሜን። እኔ በዝማሬ ላይ ችግር እንዳለኝ አጥብቀህ ታውቃለህ እና በጣም ይቅርታ ጠይቃለሁ ተመልካቾቼን። መዝሙሩን ጨርሼ ዘምርላችኋለሁ በሚቀጥለው ጊዜ። እግዚአብሔርን ማመስገን በጣም ደስ ይላል፣ ግን ውስጥ የሚነካ አንድ ችግር አለ። ያ ደግሞ ምን እንደሆነ እኔም የሃይማኖት አንተም ታውቃለህና ከልቤ የሆነውን ነገር ለማቅረብ ለአምላኬ ምኞቴ ነው። እግዚአብሔር እንዲረዳኝ በጸሎታችሁ አትርሱ።
በጣም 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 ብዙዬ በጣም እናመሰግናለን። እውነት ነው፣ እኔም በደንብ አውቃለሁ። የእግዚአብሔርን ስም በሙሉ አፍ መጥራት የሚያቅትሽ ልጅ ነሽ። በተለይ ደግሞ በዜማ ሲሆን ያው ብዙ ጊዜ እንቸገራለን። ተመልካቾቼ እንግዲህ ብዙዬ ይቅርታ ጠይቃለች። ሁልጊዜ ነው የምታረገው። ለመዘመር የእግዚአብሔርን ስም እየጠሩ ለመዘመር በጣም ከሚቸገሩ እህቶቼ መካከል ወንድሞቼ መካከል አንዷ ነች። ቅድም ወደ በኋላ ላይ ትዘምሪልናለሽ ያልኳትን መዝሙር እንኳን ለመቀረጽ ምን ያህል እንደተቸገርን አስታውሳለሁ። ለልደታ ቤተክርስቲያን ነበር የሰራ ነው። እሷ አለም ከበደና ጋሽ ማሙድ የሰሩት ላይ ሲዲ ላይ ያለ መዝሙር ነው። እሱን እንኳን ለመቀረጽ ምን ያህል ተቸግረን እንደነበረ አስታውሳለሁ። ስለዚህ ስሙን ስትጠራ ልቧ ውስጥ የተቀበረ የእግዚአብሔር ፍቅር ነውና እንባዋን የሚጎትተው። እህታችን እንባ መልካም ነው። የእንባ ጊዜ ነው። እንባ ጸሎት ነው። እንባ መልካም ነው። እንኳን እየዘመርን ቀርቶ ዝም ብሎም እንባ ይፈሳል። ስሙን እየጠሩ ማልቀስን የመሰለ ትልቅ ነገር የለምና በደንብ ዘምረሽልናል። በእንባ ዘምረሽልናል። በጣም ደስ ብሎናል። እግዚአብሔር ይስጥልን። ደግሞ ቀጥለሽ ትዘምሪልናለሽ። በጣም እናመሰግናለን። ዝማሬ መላእክት ያሰማሽ፣ ያሰብሽውን ሁሉ ያከናውንልሽ። በጣም ደስ ብሎናል ስላገኘንሽ በጣም እናመሰግናለን። አቢቲ አንቺ መቀጠል ትችያለሽ። ለሚቀጥለው ግን ብዙዬ በደንብ ጠንከር በይ። የሚቀጥለውን ስትዘምሪ ጠንከር በይ፣ አይዞሽ። አቢቲሻ መቀጠል ትችያለሽ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። የምዘምርላችሁ ባለፈው የመዝሙር ሲዲ ላይ ለዚህ ወቅት ይመጥናል ብዬ ያሰብኩትን መርጬ ነው እና ግጥሙን ዲያቆን መኩሪያ ጉግሳን የሰራልኝ ብርቱ ሰልፍ ነው የሰው ሕይወቱ ይላል እና አሁን ብርቱ ሰልፍ እያሳለፍን እንደሆነ ይሰማኛል። እግዚአብሔር ደግሞ ደግ ነው፣ ከጨለማ ያወጣል። ዜማውን የሰራው ዘማሪ ቸርነት ሰናይ ነው እና እኔ ዘምሬዋለሁ። እስኪ አሁን ደግሞ እናንተ እንዲህ በማለት እዘምራለሁ ማለት ነው። ብርቱ ሰልፍ ነው የሰው ሕይወቱ፣ አምናለሁ ባንተ ይነጋል ሌቱ። የደነገዘው በርቶ አየዋለሁ፣ አለኝ ብርሃን መለማው ማን ነው? ብርቱ ሰልፍ ነው የሰው ሕይወቱ፣ አምናለሁ ባንተ ይነጋል ሌቱ። የደነገዘው ጠርቶ አየዋለሁ፣ አለኝ ብርሃን ጨለማው ማን ነው? ከደስታ ይልቅ ቢያይል ሐዘኔ፣ ሰላም ቢጠማት እድሜ ዘመኔ፣ አለኝ እረኛ የሚያሳርፈኝ ሳይዝል ሳይደክም የተሸከመኝ። አለኝ እረኛ የሚያሳርፈኝ ሳይዝል ሳይደክም የተሸከመኝ። ብርቱ ሰው የሰው ሕይወቱ፣ አምናለሁ ባንተ ይነጋል ሌቱ። የደነገዘው ጠርቶ አየዋለሁ፣ አለኝ ብርሃን ጨለማው ማን ነው? አንተ ተራራ ፊት የቆምከው መጥቷል ጌታዬ መደልደል ነው። የታመነ ነው ጭንቄን ሊሸከም እኔን የሚችል ከእንግዲህ የለም። ብርቱ ሰልፍ ነው የሰው ሕይወቱ፣ አምናለሁ ባንተ ይነጋል ሌቱ። የደነገዘው ጠርቶ አየዋለሁ፣ አለኝ ብርሃን ጨለማው ማን ነው? ዓለም ዘመንሽ አልቋል ብትለኝ፣ ቀኖቼን ቆጥራ ለሞት ብትቀጥረኝ፣ አልጋሽን ይዘሽ ተነሺ ይለኛል፣ ሰው የለኝ ላልል ሆኖልኛል። አልጋሽን ይዘሽ ተነሺ ይለኛል፣ ሰው የለኝ ላልል ሰው ሆኖልኛል። ብርቱ ሰልፍ ነው የሰው ሕይወቱ፣ አምናለሁ ባንተ ይነጋል ሌቱ። የደነገዘው ጠርቶ አየዋለሁ፣ አለኝ ብርሃን ጨለማው ማን ነው? በእጆቹ መዳፍ ቀርጾኛልና አልወድቅም ክንዱ ይዞኛልና፣ የማይጥለውን ጌታ ታመኜ እበረታለው በስሙ ድኜ። የማይጥለውን ጌታ ታመኜ እበረታለው በስሙ ድኜ። ብርቱ ሰልፍ ነው የሰው ሕይወቱ፣ አምናለሁ ባንተ ይነጋል ሌቱ። የደነገዘው ጠርቶ አየዋለሁ፣ አለኝ ብርሃን ጨለማው ማን ነው?
ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። እውነት ነው፣ የሰው ሕይወቱ ብርቱ ሰልፍ ነው። ይህንን ቃል የተናገረው ጻድቁ ሰው ኢዮብ ነው። በብዙ ሰልፎች ውስጥ ያለፈ፣ በብዙ መከራዎች ውስጥ ያለፈ፣ በብዙ ስቃዮች ውስጥ የተፈተነ ሰው የተናገረው፣ የጸለየው፣ ያስቀመጠው ቃል ነው። የሰው ሕይወቱ ብርቱ ሰልፍ ነው። አሁንም ዓለማችን በታላቅ ብርቱ ሰልፍ ላይ ወድቃ ትገኛለች። የደነገዘው ጠርቶ አየዋለሁ አለኝ ብርሃን ጨለማው ማን ነው ነው። እንደምታውቁት ዛሬ ኒቆዲሞስ ነው ጨለማው የተነሳለት፣ በሌሊት ወደ ክርስቶስ ይሄድ የነበረ ሰው ነው። ሌሊቱ ከላዩ ላይ የተነሳለት፣ ብርሃን ክርስቶስ የተገለጠለትና አመኘበትን ቀን የምናስብበት ቀንም ነው። በእውነት ይህንን ብርቱ በዓለማችን ላይ የመጣ ሰልፍ፣ በየግል ህይወታችን በየቤታችን የመጣ ሰልፍ፣ በማህበረሰባችን የመጣ ሰልፍ፣ በሀገር የመጣን ሰልፍ እግዚአብሔር አምላክ በቃሉና በኃይሉ ህዝቡ ላይ እንዲያነሳ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ዝማሬ መላእክት ያሰማልን። አቢቲ ሁለታችሁንም ዝማሬ መላእክት ያሰማልን። እንግዲህ አንድ ጥያቄ እየጠየኳችሁ ነበረ። ይሄ የደረሰው በዓለም ላይ የደረሰው ፈተና፣ በዓለም ላይ የደረሰው ገጠመኝ የእግዚአብሔር የጥሪ ድምፅ ነው ብላችሁ ታስባላችሁ ወይ? ምንድን ነው በውስጣችሁ የፈጠረባችሁ ነገር? ምንድን ነው የፈጠረባችሁ? ምን አስተማራችሁ? ምን እንድትወስኑስ አደረጋችሁ? እስኪ አቢቲ መጀመሪያ ከአንቺ ልጀምርና ብዙዬ ወዲያው ትቀጥይበታለሽ። አቢቲ።
እኔ ይሄ መጀመሪያ ኢትዮጵያ ነበርኩኝ። ከኢትዮጵያ ከመጣሁ ዛሬ ሳምንቴ ነው። የዛሬ ሳምንት ነው የተነሳሁት ከኢትዮጵያ እና ሰኞ ነው የደረስኩት። ልጆቼ እዚህ ስላሉ ከልጆቼ ጋር ያለውን መከራ ያለውን የመጣውን ይሄንን በሽታ ለብቻቸው ከሚጋፈጡ አብሬያቸው እናት አጠገባቸው ትሁን ብዬ ነው የመጣሁት እና ብዙ ሰው እንደውም ወደዛ እንዳትሄጂ ብሎኝ ነበርና እኔ በውስጤ አንድ ነገር ያጫረብኝ ምንድን ነው፣ አንደኛ እንዴት ይህ ሁሉ ሳይንቲስት ባለበት ዓለም ውስጥ፣ ይህ ሁሉ ተመራማሪ፣ ብዙ የተማሩ ሰዎች ባሉበት ሀገር ውስጥ፣ ዓለም ላይ አሁን ሀገር አይደለም ዓለም ውስጥ እንዴት ይህንን በሽታ መቋቋም አቃታቸው ወደሚለው ሲሄድ በራሴ ውስጥ ያጫረብኝ ነገር ምንድን ነው? ያውም እንደው ካንሰር ቢሆን ኖሮ፣ ሌላ ከበድ ያለ በሽታ ቢሆን ኖሮ ልክ ነው ይባላል እና በጣም ቀላል ጉንፋን፣ የጉንፋን ዘር ከሆነ የሆነ ነገር መድኃኒት ወይም ክትባት ሊገኝለት ባለመቻሉ ይሄ ምንድን ነው የእግዚአብሔርን ኃያልነት ያሰብኩበት ሰዓት ነው። እግዚአብሔር እናንተ ማለት ካለኔ ምንም ናችሁ፣ ስለዚህ ወደ እኔ ብትመለሱ ይሻላል። አሁንም የንስሐ ጊዜ እየሰጠኋችሁ ነው። ይህ የንስሐ ጊዜ እየሰጠን ነው እግዚአብሔር ወደ እሱ እንድንመለስ። እኛ በስልጣኔ ያሰብናቸው ነገሮች ሁሉ፣ እናውቃቸዋለን ያልናቸው ነገሮች ሁሉ፣ እውቀት ሁሉ ከንቱ መሆኑን ያየንበት ዘመን ነው፣ ያየንበት ሰዓት ነው ይሄ። ስለዚህ እግዚአብሔር ነው ኃያል፣ እግዚአብሔር ነው አዋቂ፣ መድኃኒት ደግሞ ኢየሱስ ክርስቶስ ነው። እግዚአብሔር የሚሰጠን መድኃኒት እንጂ በዓለም ላይ በቃ ሰው የፈጠረው መድኃኒት እንደሌለ የተረዳሁበት ነው እና ወደ ልቤ ተመልሼ ወደ እግዚአብሔር ቀርቤ ለንስሐ more ወደ ንስሐ የምቀርብበት፣ ወደ እግዚአብሔር የምጠጋበት፣ ከእግዚአብሔር ጋር የማወራበትና እውነት ልጆቼን ሰብስቤ የምጸልይበት ሰዓት እንደሆነ ነው። ስለዚህ እግዚአብሔር በበር ቆሞ እያንኳኳ ነው። አሁንም ወደ እኔ ተመለሱ እያለ እያንኳኳ ነው። ጊዜ ሰጥቶናል። በአንድ የሚገል በሽታ አይደለም። ስለዚህ በጸሎት እንድናለን። በጸሎት እና እኛ እግዚአብሔር አዳኝ ነው ብለን ስለምናምን አንሞትም። የእግዚአብሔር ፍጡሮች ነን፣ የእግዚአብሔር ልጆች ነን። ስለዚህ እግዚአብሔር የንስሐ ጊዜ እየሰጠን ነው ብዬ ነው የማስበው።
ቃለ ሕይወት ያሰማልን። በእውነት ጥሩ መልእክት ነው። በጣም ጥሩ ጥሩ መልእክት ነው። በጣም የጣፈጠ አንደበት ነው። ቃለ ሕይወት ያሰማልን። ይሄ ድምፅ ለሁሉ ዓለም ሁሉ ሊሰማው የሚገባ ድምፅ ነው። ይሄ የጥሪ ድምፅ፣ ይሄ የእግዚአብሔር የማንኳኳት ድምፅ ዓለም ሁሉ ሊሰማው የሚገባው ድምፅ ነውና በእውነት ዘማሪት አቦነሽ ነው። በጣም ጥሩ አድርገሽ አስቀምጠሽዋል። እግዚአብሔር ሁላችንንም ሰምቶን ድምፁን ሰምተን እኛም ዘመናችንን ከሱ ጋር ለማጠናቀቅ አምላካችን ይርዳን። ብዙዬ እንግዲህ አንቺም ከእግዚአብሔር የማትለይ፣ ከመቅደሱ የማትወጪ፣ ማንም ሰው ቢፈልግሽ አገር ቤት ብትሆኚ በገዳም፣ እዚህ ብትሆኚም በመቅደስ የማትጠፊ፣ እግዚአብሔርን እጅግ የምትወጂ እህታችንና የእግዚአብሔር አገልጋይና ባሪያ ነሽና እስኪ ምንድን ነው የተሰማሽ? ምን ትያለሽ ብዙዬ?
እኔም በመሰረቱ እንግዲህ አቦነሽ እንዳለችው እግዚአብሔር በደጃፋችን ቆሟል። እግዚአብሔር በደጃፋችን ከቆመ ቆየ። የመስማት አቅማችን እንጂ አነስተኛ የሆነው እግዚአብሔር በፊታችን ከቆመ በደጃችን ከቆመ ቆይቷል እና ይህ በአሁኑ ሰዓት የተከሰተው በሽታ በጣም ክፉና አስፈሪ አስደንጋጭ ነው። ዓለምን ሁሉ ነው፣ የዓለምን ኢኮኖሚ ሁሉ ያናጋ ነው። ግን በወቅቱ ከዛም ቀደም ሲል በነበሩት መልእክቶች ሁሉ ፊታችንን ወደ እግዚአብሔር አልመለስንም ማንኛችንም ብንሆን፣ ማለት በውጭው ዓለም ያሉትም ሰዎች ወይም ደግሞ በእኛም በሀገራችን ላይ ብዙ ጊዜ ሀብታችን ከማከማቸት ምን ነገር ከማቀዳጀት በስተቀረ ወደ እግዚአብሔር ያመለክንበት ጊዜ የተመለከትንበት ጊዜ አንዳችም ጊዜ አልነበረም። እኛ ሀጣኖች ነን። በተለይ እኛ በሰዎች ዘንድ ወይም ደግሞ አንዳንድ እውቀቱ አለን በሚሉ ሰዎች ዘንድ እኛ ያለፍንበት መንገድ ወይም የነበርንበት መንገድ ከባድ ነው። ከኃጢአተኞች እንዳንዱ የምንቆጠር ሰዎች ነን። ሆኖም ግን እግዚአብሔር የፈጠረውን ፍጡር በማንኛውም መንገድ ቢሆን መልእክቱን ስለሚያስተላልፍ መልእክቱ የገባንን ብዬ አስባለሁ። ግን ራሴን ያን ያህል አግዝፌ የመለከተውም እግዚአብሔር የሚሰራቸውን ተአምራቶችና የሚያደርጋቸውን ነገሮች ሁሉ የሚከሰቱትን ነገሮች ሁሉ በእኛ ጥፋትና በእኛ መጥፎነት በእኛ በምናደርገው ነገር እንደሆነ አምናለሁኝ እና በፊታችን እግዚአብሔር ቆሞ ሳለ ያልመለስንለት ስለሆነ ፊቱን አዞ እንዲመልስልን አምላካችንን በጸሎት እንለምናለን። አሁኑ ሰዓት ባለንበት ዓለም ላይ እንዳለችው አቦነሽ የውጭው ዓለም ይሄ ሁሉ ቴክኖሎጂ በሰፋበት፣ ይሄ ሁሉ እውቀት ባለበት፣ ይሄ ሁሉ ነገር ባለበት ውስጥ አልፈው በአሁኑ ሰዓት ያለውን ችግርና disaster እየተመለከትን ነው ባለንበት ቦታ ላይ። እና በእግዚአብሔር ኃይል ነው እንጂ እኛማ የምንኖረው። ይሄው እነሱ በጣም በብዙ ለፍተውም እንኳን ወደ እግዚአብሔር እጃቸውን ዘርግተዋል። ጥሩ ነው። እግዚአብሔር ልቦና ከሰጣቸውም ወደ እግዚአብሔርም ካመለከቱ ጥሩ ነገር ነው። እኛም ከነሱ ያልተናነሰ ችግሮችን አከናውነናል እና በደሎችን በድለናል። በሀገራችን ባለፉት ጊዜያቶች በተሰጡት ነገሮች ያ ሁሉ ብቻ ከሞት ሊሰውረን የሚችል ነገር አይደለም። በጣም በብዙ ሊጎዳን የሚገባ ነገር ምግባር ነው። እግዚአብሔርን የሚጎዳ ነገር ነው ያደረግነው እና ከዚህ በላይ ሊያመጣብን ይገባዋል። አምላካችን ግን ቸርና ሩህሩህ አምላክ ስለሆነ እግዚአብሔር እያሳየን ነው ያለው እና አሁንም በሀገራችን ውስጥ ያሉት ያን ሁሉ በደል ያደረሱት ሰዎች ወደ ልቦናቸው ተመልሰው ሁላችን አንዱን አንዱ ከመወንጀል ይልቅ ወደ ውስጥ ልቦናችን ወደ ውስጥ ተመልክተን እግዚአብሔርን ይቅር የምንልበት ጊዜ ስለሆነ አሁንም ባለበት ሁኔታ ለመመለስ እድል ስለሰጠን የመመለሱን ሁኔታ ብናቀዳጅ ይሻላል እንጂ አሁንም በየሚዲያው ከማናፈስ ሌላዎቹን ነገሮች ከማናፈስ ይልቅ ስለ በሽታው ጎጂነት፣ ስለ በሽታው መጠበቅ የእግዚአብሔር ቃል አልፎ ተርፎ ብዙዎችን እንሰማለን። የእግዚአብሔር ቃል አልፎ ተርፎ እንኳን ማለት ተጠንቀቁ ይላል፣ ተጠንቀቁ ይላል፣ ጽዱ ይላል። እንዴ መጽዳት መጠንቀቅ ከበሽታ ወይም ካለው ችግር ያድናል እንጂ አይጎዳም። ሁልጊዜ እግዚአብሔርን ተገን ብናደርግም አዎ አምላካችን ደግ አምላክ ነው፣ ይረዳናል። ሆኖም ግን እሱም በመጽሐፉ በኢሳይያስ 26:20 እንኳን ተጠንቀቁ፣ በራችሁን ዝጉ የሚል መልእክት አለው። እንግዲህ እኔ ብዙም ወደ መጽሐፍ ቅዱሱ ገብቼ ልተነተናለችሁ ባልችልም ተጠንቀቁ ይላል፣ ጽዱ ይላል። ወደ ቤተክርስቲያን ስንሄድም መጽዳት አለብን። በቴክኖሎጂውም ሆነ በሳይንሱ የሚደገፍ ነው፣ በእግዚአብሔርም ዘንድ የሚደገፍ ነው እና ወገኖቼን ወይም ዘመዶቼን የምጠይቀው እኔም ወደ እግዚአብሔር ተመልሰን እግዚአብሔርን በጽኑ ብንለምነው፣ እንዲያም ሲል ደግሞ የተሰጠንን ሳይንሱም ሆነ በክርስትናው በእምነታችን ያለውን ነገር ብናጠነክር አምላካችን በእምነታችን አምላካችን ፊቱን እንዲመልስ አባቶቻችንን የሚሉንን እያበረን እግዚአብሔርን መለመን በሳይንሱም ደግሞ የሚባለውን ነገር በመጠንቀቅ ጉዟችንን ብናከናውን መልካም ይሆናል ብዬ አስባለሁ።
በእውነት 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 ትልቅ ትምህርት ትልቅ ምክር እየሰጣችሁን ነው። በእውነት እግዚአብሔር በፈለገው ሰው ላይ ተጠቅሞ ማንኛውንም መልእክት የሚያስተላልፍ አምላክ ነው። ሁላችንም በእግዚአብሔር ፊት የበደልን፣ ሁላችንም በእግዚአብሔር ፊት የወደቅን፣ ሁላችንም ቢመጣ ከኛ ምናልባት ፍሬ ካገኘ እንኳን ፍሬው ራሱ መራራ ፍሬ እንጂ እግዚአብሔር በእውነት ቆርጦ ልጄ ብሎ የሚያሸተው ፍሬ የለንም። ሁሉ የበደለ፣ ሁሉ ያመፀ፣ ሁሉ የእግዚአብሔር ክብር የጎደለው ነውና ግን እግዚአብሔር በዚህ ሁሉ ጥፋታችን ውስጥ በመራራት እንጂ ያየን በቁጣ አላየንም። ይሄኛውም እንደምታውቁት ጥሪ ነው፣ ጥሪ ነው፣ እግዚአብሔር ጥሪ ነው፣ መቀስቀሻ ነው። እግዚአብሔር አንዳንዶችን ይቀሰቅስበታል። ተመክረው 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 አንገታቸውን ያደነደኑን ደግሞ ይሰብርበታል እግዚአብሔር። እንዲሁም ደግሞ ወይ ያልሞቀ ወይ ያልቀዘቀዘ ለብታ ያለውን ሰው እግዚአብሔር ወደ ራሱ ይጣራል እና ትልቅ የእግዚአብሔር የጥሪ ድምፅ ወደ ምድሪቱ የመጣበት ሰዓት ነው። የሚያምን ከምሩ እንዲያምን፣ የሚያመልክ ከምሩ እንዲያመልክ፣ የሚያገለግል የእውነት እንዲያገለግል እግዚአብሔር የጥሪውን ድምፅ ወደዚህ ምድር ያመጣበት ሰዓት ነውና በጣም ትልቅ መልእክት ነው እያስተላለፋችሁ ያላችሁት። የምትከታተሉን ወንድሞቻችን፣ ይህ በሰማያት መንፈሳዊ ፕሮዳክሽን በሰማያት ቪዲዮ ፕሮዳክሽን ተዘጋጅቶ የሚቀርብ ፕሮግራማችን ነው። ሰሞነኛ የተሰኘው ፕሮግራማችን ነው። በቅርብ ጊዜ የተጀመረ፣ በርካታ ባለሙያዎች የገኙ ማብራሪያቸውን የሚሰጡበት፣ ወንጌል የምንማርበት፣ ሀገራዊ መንፈሳዊ ፕሮግራም የምናቀርብበት ነው። ሁላችሁም ይህን ፕሮግራም እንድትከታተሉ እየጋበዝናችሁ፣ አሁን ያለሁት ከዘማሪት አቦነሽ አድነውና በዘማሪት በዛወርቅ አስፋው ጋር ነኝ። በዛወርቅ አስፋው እግዚአብሔርን በጣም የእግዚአብሔርን ያየውባት ልጅ ናት፣ ታውቃለች። ከዚህ በፊት ጀምሮ ወደኋላ መለስ ብለን እስኪ አንዳንድ ነገሮችን እንመልከት። ወደ እግዚአብሔር መምጣትና መቼም ዓለም ያጨበጨበ እየተነጋገርን ያለነው ከዘመናችን ፈተና ጋር ያለንን ግብግብ ከእግዚአብሔር ጋር እንዴት አድርገን እንደምንታገለው፣ ከዘመናችን ጋር የመጣውን ወረርሽኝ እንዴት አድርገን በእግዚአብሔር እቅፍ ውስጥ በመሆን እንደምናመልጠው እየተመካከርን ነው ያለነው። እግዚአብሔር አምላክ የተመሰገነ ይሁን። እህቶቼ ከጊዜያችሁን ሰውታችሁ ስለ እግዚአብሔር እንድንመካከር ለሕዝባችን መልእክት እንድናስተላልፍ ደግሞ እዚህ ውስጥ ስለተገናኘን በድጋሚ አመሰግናችኋለሁ። እየጠየኳችሁ ወይም እየተናገርኩ የነበረው ምንድነው፣ እናንተ ዓለም በክብር የተቀበለቻችሁ፣ ዓለም የምታጨበጭብላችሁ፣ ዓለም ዋጋ ያወጣችላችሁ ባለሙያዎች ናችሁ። ለሀገራችሁ በሙያችሁ ብዙ መስዋዕትነት ከፍላችኋል፣ ብዙ አገልግሎት ሰጥታችኋል። ደግሞ ሰው ስጋዊ ክብር ብቻ ሳይሆን፣ ስጋዊ ዝና ብቻ ሳይሆን፣ ስጋዊ እውቅና ብቻ ሳይሆን መንፈሳዊ አካልም አለውና መንፈሳዊ ሕይወቱን ከእግዚአብሔር ጋር ማኖር እንደሚገባ፣ የተጠማች አካልን አለችንና ያችን የተጠማችን አካል ለማርካት ሁልጊዜ ከቤተ መቅደስ ያለ መጥፋት ከቤተ እግዚአብሔር ጋር የመኖር ትግላችሁን አየዋለሁኝና እስኪ ከእግዚአብሔር ጋር መኖርን ከዓለም ካገኛችሁት ከስሙም ከዝናውም ከክብሩም ከሀብቱም ከንብረቱም ከእግዚአብሔር ጋር መኖርን አነጻጽራችሁ ምን መልእክት ትሰጡናላችሁ? ምን ታስተላልፉ እንላላችሁ? እግዚአብሔር በእናንተ ውስጥ ሆኖ የሚነግረን ነገር ምን አለው? አቢቲ።
እንግዲህ እኔና በዛወርቅ ይሄንን በደንብ አድርገን በእውነት ከኛ በላይ ማንም የሚገልጸው እንደሌለ አምናለው። ይቅርታ፣ ምንድነው ልዩነቱ? ያው በዓለም ላይ ዝናን፣ ጭብጨባን፣ ገንዘብን ልታገኝ ትችላለህ። ግን ሰው በእንጀራ ብቻ እንደማይኖር ሁሉ የእግዚአብሔር ቃል እንደሚያስፈልገው ለመንፈሳዊ ሕይወታችን የእግዚአብሔር ቃል፣ መንፈሳዊ ነገር፣ የእግዚአብሔር ልጅነት እንደሚያስፈልገን ሁሉ እኛም ስንፈጠር የእግዚአብሔር ልጅ ሆነን ነው የተፈጠርነው። እግዚአብሔር ነው በዚህ ምድር ላይ እንድንከሰት ያደረገው። ስለዚህ ነፍሳችን የእግዚአብሔርን ቃል ትጠማለች። በእውነት ቅዳሴ ሄደን ስናስቀድስ እኔ ትዝ ይለኛል ዘፋኝ በነበርኩበት ሰዓት አንዳንዴ ሌሊት በጣም ስለማመሽ የቅዳሴውን ሰዓት አልደርስም እና አንዳንዴ ወንጌል እየተነበበ ደርሳለሁ እና ወንጌል ስማር እንዴት ደስ ብሎኝ በእውነት በቃላት ልገልጸው የማልችለው የነፍስ እረፍት አግኝቼ እመለስ ነበር እና ያንን ነገር መግለጽ አልችልም። እርካታው በዘፈን ከማሳልፈው በላይ ነው። በእርግጥ ዘፈን ሰውን ነው የምታስደስተው። በእግዚአብሔር ቤት ደግሞ እግዚአብሔር ነው፣ በዝማሬ እግዚአብሔር ነው የሚደሰተው። ሰዎች ወደ እግዚአብሔራቸው የሚያመሰግኑበት ከእግዚአብሔር ጋር የሚገናኙበት ነው እና በፍጹም አይገናኝም። የሰማይና የመሬት ያክል ነው እና እኔ ወደ እግዚአብሔር ቤት ሲሄድ የሚሰማኝ ስሜት ይሄ ነበረ። እግዚአብሔርን ነክቼው የመጣው ያክል ነው የሚሰማኝ ጸሎት ጸልዬ ስመጣ። ስለዚህ እግዚአብሔርን ምንለው ነበር፣ ጌታ ሆይ እባክህን እንደዚህ በእግዚአብሔር ቤት መገኘት እንደዚህ የሚያስደስት ከሆነ፣ እንደዚህ አይነት የነፍስ እረፍት የሚሰጥ ከሆነ ዘመኔ በአንተ ቤት እንዲያልቅ እየዘመርኩ እንዳልፍ ፍቀድልኝ ብዬ ለምነው ነበረ። በእውነት ያ ነገር በእኔ ኃይል ሳይሆን፣ እኔ ጻድቅ ሆኜ፣ እኔ በጣም ጥርት ያልኩ ልጅ ሆኜ ሳይሆን፣ ብዙ ኃጢአት እየሰራሁ ብዙ እያስቸገርኩት አስቸጋሪ ልጅ ሆኜ ግን በምህረትና በቸርነቱ ወደ ቤቱ ሰብስቦኛል እና በጣም እረፍት አለው በእግዚአብሔር ዘንድ መቆየት፣ በእግዚአብሔር ቤት መሆን እረፍት አለው እና የሚሰማኝ ይሄ ነው። ፍጹም እረፍት ነው ከእግዚአብሔር ጋር መሆን። ምክንያቱም መጨረሻው ደግሞ ይኸው እንደምናየው ነው። ዓለም የምትጠቀለልበት ዘመን እየደረስን ነው። ይሄ ሁሉ ቴክኖሎጂ ቀርቶ ቤት ቁጭ በሉ፣ እንደ ድሮ ዘመናችን ቁጭ በሉ፣ በቃ ከወጣችሁ ትታመማላችሁ አይነት ነገር ምንም የምንተማመንበት የለም። እውቀትን ሁሉ ከንቱ ያደረገበት ዘመን ላይ ስለደረስን፣ ስለዚህ የመጨረሻው ኑሯችን በእጅ ያልተሰራው ሰማያዊ ቤታችን ስለሆነ ወደ ሰማያዊ ቤታችን የምንሄድበትን ቪዛ የምናዘጋጀው አሁን ነው ብዬ ነው የማስበው።
ቃለ ሕይወት ያሰማልን አቢቲ፣ በጣም ጥሩ መልእክት ነው። እግዚአብሔር ቃለ ሕይወት ያሰማልን። ብዙዬ ቀጥዩ በዚሁ።
አቤት። ሁሉንም ነገር እሷ ተናግረዋለች። ሆኖም ግን በዓለም በኖርበት ጊዜ፣ ዓለም ላይ በምንኖርበት ጊዜም እግዚአብሔርን ሳናስብበት የቆየነው ጊዜ የለንም። እንዳለችው በቤተ ክርስቲያን አካባቢ በምንሄድበት ጊዜ ብዙ ብዙ አይነት ነገሮች፣ መልእክቶች ይሰማሉ። ግን ወደ እግዚአብሔር ቤት ሲሄድ እኔ ልክ እንደሷ እኔም ወደ እግዚአብሔር ቤት በምሄድበት ሰዓት የሚሰማኝ ስሜት ላይ ላይ የነበሩ ሸክሞች ሁሉ ይራገፉና ነፃነት በነፃነት እራመዳለሁ። የነፃነት ስሜት ይሰማኛል በውስጤ ያለውን ሁልጊዜ ገብቼ ለአምላኬ በምነግርበት ጊዜ። እና አንዳንድ ጊዜ በምንሰራበት ጊዜ ከገጠሙኝ ነገሮች አንዳንድ ሲከፋህ የእግዚአብሔርንም ድምፅ የእግዚአብሔርንም ስም በዘፈን ትጠቅሳለህ እና እኔ አንድ ወቅት ላይ በዘፈን እግዚአብሔርን በጠቀስኩበት ጊዜ አምላኬን አግኝቼ ምነው በነገርኩት የሚለውን ግጥም ገጥሜ ጨርሼ ዘፍኜ ስወርድ አንድ ሰው ጠራኝና እንዴት አንቺ የእግዚአብሔርን ድምፅ የእግዚአብሔርን ስም በዚህ መድረክ ላይ ትናገሪያለሽ ነጠላ ሳትከናነቢ? እግዚአብሔርን ድምፅ እንዴት የእግዚአብሔርን ስም እንዴት በዘፈን ታነሻለሽ? አንተንም በሚሰማህ ድምፅህ እኔንም በሚሰማኝ ድምፄ ነው የሚሰማኝ እግዚአብሔር። ስለዚህ በዚህ ድምፅ ስነግረው በዚህ ድምፅ ሳወራው አልሰማም የሚል አምላክ አይደለም ያለን እና እስቲ አንተም በራስህ ድምፅ ንገረው፣ እኔም በራሴ ድምፅ የነገርኩትን በመንገርኩትን ነገር አለመስማቱንና አለመስማቱን ለአባቶች ሂደን ጠይቃቸው። እኔ ግን በአሁኑ ሰዓት የከፋኝን ለአምላኬ ነግሬዋለሁኝ በሚገባኝ እኔ ባለሁበት ያንን ኃጢአተኝነቴን አምኜ ነው። ግን ሆኖም ስሙን የእግዚአብሔርን ቃል ነው እንጂ የተናገርኩት እግዚአብሔር ነው እንጂ ያልኩት በዚህ ሰዓት ላይ ጸሎት ወይም መዝሙር ልዘምር አይደለም ያደረኩት። ስለዚህ እኛ ወደ ቤተክርስቲያን በምንሄድበት ጊዜ እንደ ኃጢአተኝነታችን አምነንበት ስለምንሄድ በእውነት እግዚአብሔር ይቀበለናል። ተቀብሎናል። እኔ በእኔ ስሜት ውስጥ እኔ የማወራ፣ እኔ በዛወርቅ የማወራ ሁሌ ወደ ቤተክርስቲያን በሚሄድበት ጊዜ ምን ያህል እረፍትና ሰላም እንደሚኖረኝ እኔ ነኝ የማውቀው። ሌላው ሰው ላይረዳው ይችላል። ሆኖም ግን እዛ ጋር ዘፍነን እዚህ ጋር በምንመጣበት ጊዜ ለተመልካች በጣም ትንሽ ይከብዳል። ምንም ጥያቄ አልጠይቅም እሱን፣ ምክንያቱም እነሱ በተረዱበት መንገድ ተረድተውታል። እኔ በምረዳበት መንገድ ተረድቼዋለሁ አምላኬና እግዚአብሔር ደግሞ ላክ ነው። ኃጢአተኛውንም ጻድቁንም ሁሉንም የሚምር አምላክ ስለሆነ እኛ አሁን ባለንበት ሁኔታ የዓለም ሰዎችን ብንሆን ይሄ ጊዜ ግን የሚያመላክተን ማንኛውም ሰው ወደ እግዚአብሔር መጮህ እንዳለበት ነው። ወደ እግዚአብሔር ነው የምንጮኸው በቋንቋችን በምንጮህበት ሰዓት እግዚአብሔር ይሰማናል ብዬ አምናለሁኝ። እና አሁን ከመናቆሩ ይልቅ ወይም ደግሞ ከመገማመቱ ይልቅ ወደ አምላካችን በያለን ድምጻችን በያለን ሁኔታችን ብንጮህ መልካሙን ይነግረናል ብዬ አምናለሁ። በእርግጥ በዘፈን ዓለም በነበርኩበት ጊዜ የዓለም ጭብጨባ፣ የዓለም ነገር፣ ሁሉም ነገር አቦነሽ የተናገሩት ነገር ነው። ግን ነው ቁጭ ብለህ ስታስበው ከንቱ ነው። እግዚአብሔር እንኳን እኛን አይደለም ዕውር አሞራ የሚመግብ አምላክ ስለሆነ እኔ በመሰረቱ አንተቀው ነገር ነው። ወደ እግዚአብሔር እንዲሰበስበኝ ልመናዬና ጸሎቴ ነው። አሁንም የእግዚአብሔርን በር ከማንኳኳት ወደኋላ ያልኩበት ጊዜ የለም። ፍቃዱ ሲሆን ግን በመስመሩ ላይ ያቆመኛል ብዬ አስባለሁ። ለከበረው ስጋው ለከበረው ደግሞ እንዲያበቃን እንለምናለን፣ እንጸልያለን። እጸልያለሁ እኔም ለራሴ ማለት ነው፣ ለወገኖቼም ጭምር እንደሱ ነው ቋንቋችንን አንድ እንዲያደርግልን፣ ምስጋናችንን እንዲያዳምጠን፣ ጸሎታችንን እንዲሰማን፣ ከዚህ ካለው በሽታም እንድንፈወስ ሁላችንም አንድም ሰው ንጹህ ያለ አይመስለኝም፣ ራሴን ጭምር ማለት ነው። ስለዚህ መጮህ ነው እንጂ አሁን ያለብን፣ ማመስገን ነው እንጂ ያለብን፣ የሰዎችን ልዩነትና ሰዎችን ኃጢአት የምንጠቋቋምበት ጊዜ ስላልሆነ እግዚአብሔር በቸርነቱ ይህን የመጣውን ተአምር እንዲምረን ሁላችን በየቤታችን እንጸልያለን እና የኔ መልእክት ይሄ ነው። እኔ እንጃ ቋንቋዬም ወይም አነጋገሬ ምናልባት ትክክል ካልሆነ የመምህሩ አንተ ስለሆንክ አማርኛ ይገባሃል ብዬ አስባለሁኝ እና ለወገኖቼ የማስተላልፈው መልእክት ይሄ ነው። እኛንም ሰብስቡን፣ እቀፉን፣ እዩን፣ ተመልከቱን። መምህራኖቹም ቢሆኑ የተለያየ ስም ከሚሰጡን ይልቅ ቀርበው አስተምረው ወደ መንገዱ እንዲያስገቡን ጥያቄም ይሆናል በዚህ አጋጣሚ።
በእውነት በእውነት በጣም ልዩ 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 መልእክት እያስተላለፋችሁ ነው። እኔ በግል እነዚህን እህቶቼን እናንተ የምታውቋቸው በአካል ብዙዎቻችሁ በአካል ላታውቋቸው ትችላላችሁ። በስማቸው በዝናቸው እና በስራዎቻቸው ነው የምታውቋቸው። እኔ በግል ነው የማውቃቸው፣ አጠገባቸው ሆኜ ነው የማውቃቸው። አንዳንዶች በእውነት የሚገርመው ነገር ስንት ነገር በየግል ህይወታችን ተሸክመን በእግዚአብሔር ፊት መቆም የማንችል በጣም ብዙ ኃጢአት ተሸክመን ጣታችንን ሰዎች ላይ የምንቀስር፣ ጣታችንን በሰዎች ላይ የምናነሳ፣ እኛ አመንዝረን እየዘመርን፣ ሰርቀን እየዘመርን፣ ጣዖት አምልከን እየዘመርን፣ ዘፈን ዘፍነው ሰዎች ዘመሩ ብለን ኡ ብለን የምንጮህ በጣም ብዙ ሰዎች አለ። የስጋ ስራ የተገለጠ ነው ተብሎ በመጽሐፍ ቅዱስ የተገለጠው እያንዳንዱ ዘፋኝነት ብቻ አይደለም። ሌብነትም፣ አድመኝነትም፣ ዘረኝነትም፣ ቁጣም፣ ሴሰኝነትም፣ ስካርም እንዲህ በገላትያ 5 ላይ የተጠቀሰው ብዙ ነገሮች ተዘርዝረው ተቀምጠዋል። ሁሉም ሰው ያመነዘረ ገብቶ ያስቀድሳል፣ የሰረቀ ገብቶ ያስቀድሳል። እንደውም ከሰረቀው ላይ አስራት እየሰጠ እንደውም እንደው እግዚአብሔር ማያውቅ ይመስል ሌባው ገብቶ ያስቀድሳል፣ ጠንቋዩ ገብቶ ያስቀድሳል፣ ገብቶ ይዘምራል፣ ሴሰኛው ገብቶ ይዘምራል። ዘፋኙ እግዚአብሔርን ቢያከብር የሚከለክለው ነገር ምንድን ነው? አመንዝራውም ሊያመልጥ የሚችልበትን ቦታ መጥቶ ተንበርክኮ አድነኝ ይላል፣ ጌታ ሆይ ይላል፣ ይማጸናል። ሌላውም ሌላውም የስጋ ስራ በላያችን ላይ ተጠራቅሞ የምንሰቃይ ሁሉ ኑ ነው የተባልነው እንጂ ቅሩ አልተባልንም። እናንተ ሸክማችሁ የከበደ ወደ እኔ ኑ ነው የተባልነው እንጂ ቅሩ አልተባልንም። የእግዚአብሔር ቤት ደግሞ የኃጢአተኞች ቤት ነው እንጂ
እንደሚመስለኝ መኩሪያዬ
የጻድቃን ቤት አይደለም። የኃጢአተኞች ቤት ነው። ቤቴ የኃጢአተኞች ቤት፣ የመጣሁት ለኃጢአተኛ ነው ለበደለኛ ነው ነው የሚለው እግዚአብሔር ቃል። ስለዚህ የበደለ ሰው የሚሰበሰብበት እግዚአብሔር መልአክ በር ላይ ቆሞ፣ በር ላይ ቅዱስ ሚካኤል ቆሞ፣ በሩ ላይ ቅዱስ ገብርኤል ቆሞ ጸባያችንን እያየ ስራችንን እያየ እንድንገባ እግዚአብሔር ቢያዝ ኖሮ እውነት ቤተ መቅደስ ውስጥ የሚገባ አንድ ሰው ይኖር ነበር? አንድም ሰው ቤተ መቅደስ ውስጥ አይኖርም ነበር። ሁላችንም ኃጢአተኞች ነን። ሁላችንም በድለናል። የእግዚአብሔር ክብር ሁላችንም ጎሎናል። የምንሰበሰበው ማረን ልንል ነው፣ ልንለወጥ ነው፣ ልንቀየር። እንግዲያውስ መልካም ብንሆን ኖሮ ለዓለም መድኃኒት በሆንን ነበረ። መቅሰፍት እኮ በምድር ላይ በመጣ ጊዜ እኮ እነ ሙሴ እኮ መድኃኒት ሆነዋል። እነ አሮን እኮ መድኃኒት ሆነዋል። ዕጣናቸውን ይዘው ወጥተው ወደ ከተማው ገብተው ህዝቡን አጥነው መቅሰፍት እንዲከለከል እኮ አድርገዋል። ዛሬ እኛ ታዲያ ያን ማድረግ ለምን አልቻልንም? ሁላችንም በድለናል። የምንቀድስም የምናስቀድስም፣ የምንሰብክም የምንሰበክም፣ የምንዘምርም የምናዘምርም ሁሉ ነው የበደለው። እግዚአብሔር ያውቃል። አሁን እዚህ የምናወራው ከእናንተ ጋር ተገናኝተን የምናወራው እናንተም የምትከታተሉ አሁን እዚህ ውስጥ እንኳን አንዳንድ comment ሰጪዎች ሌላ ነገር ትጽፋላችሁ። እገሊት እንዲህ ናት፣ እንደዚህ ስትዘምሩ በዚህ ወጣ በዚህ ገባ። ዝም ብለን ልባችንን ከእግዚአብሔር ጋር ለምን እንደማንሰቅል ግራ ይገባኛል።
እኛ እግዚአብሔርን ልናመልክ ነው የተሰበሰብነው። እግዚአብሔር ይቅርታ ልንል ነው የተሰበሰብነው። ዛሬ ወደ እግዚአብሔር የመመለሻ ጊዜ ነው ብለን ነው የተሰበሰብነው። ወደ እኔ ተመለሱ ስላለን እግዚአብሔር ወደ እግዚአብሔር ልንመለስ እነዚህ እህቶቻችን እና ማንም እነሱ ያሉበት ክብር ላይ ቢሆን ከዛ መውጣት አይፈልግም። ትንሽዬ ስምና ዝና ያለው እንኳን እንዴት እንደሆነ ዝናን መተው፣ ጭብጨባን መተው፣ ክብርን ትቶ እግዚአብሔር ጋር መምጣት ቀላል፣ ለዛውም እኛ ቤተክርስቲያን መምጣት ቀላል እንደሆነ ታውቃላችሁ። ቀላል አይደለም። ማንም ሰው መጥቶ ለአገልግሎት በር ከፍቶላቸው የሚያገለግሉ አይደሉም እነዚህ ሰዎች። በጣም ብዙ ፈተና አለ። በዚህ ሁሉ ፈተና ውስጥ ግን እግዚአብሔርን መኪናችንም ውስጥ እናመሰግነዋለን ብለው ትተው ግማሾቹ እግዚአብሔር የረዳቸው ንስሐ ገብተው ስጋው ደሙን ተቀብለው፣ ሌሎቹ ደግሞ ደጅ እየጠኑ አብቃኝ እያሉ ቤት እየጠረጉ ቤቱን ቀኑን ሙሉ ቤተ መቅደስ እያጸዱ የሚያገለግሉ፣ ከመቅደሱ የማይወጡ፣ ያላቸውን የሚያካፍሉ፣ ድሃ የሚያሳድጉ፣ በሰሩት ቤታቸው ውስጥ ድሃ የሚያኖሩ፣ ድሃ የሚረዱ፣ መናገር የማይችሉ ማውራት የማይችሉ ሰዎችን የሚረዱ ናቸው እኛ የምናወራቸው ሰዎች እዚህ። ስለዚህ ሰዎችን መተቸት፣ ሰዎችን ማጥራት፣ የግል ህይወታችንን ብቻ ቀድሰን ልባችንን ቀድሰን ከትችት ወጥተን፣ ፖለቲከኛው ይተቻቻል፣ የሃይማኖት ሰው ይተቻቻል። ትችትና ጥላቻ ምንም አይጠቅምም። ይቅርታና ፍቅር እና ወደ እግዚአብሔር መመለስ ነው የሚጠቅመው። እህቶቻችን እየመከራችሁ ነው ያላችሁት ነገር በጣም መልካም ነው። እግዚአብሔር የተመሰገነ ይሁን። ስለእናንተ በእውነት እግዚአብሔርን አመሰግናለሁ። እንደ ቤተክርስቲያን ልጅነቴ፣ እንደ አገልጋይነቴ እየተከታተላችሁት ያላችሁት ሰማያት ነው። ሰማያት ፊልም ፕሮዳክሽን ሰሞነኛ የሚል ምርጥ ፕሮግራም አዘጋጅቶ ከተለያዩ ባለሙያዎች ጋር ከእናንተ ጋር እየተወያየ ይገኛል። እያቀረብላችሁ ይገኛል። አዘጋጁ እኔ ዲያቆን መኩሪያ ጉግሳ ነኝ። ዛሬ የተገኘሁት ከዘማሪት አቦነሽ አድነውና ከዘማሪት በዛወርቅ አስፋው ጋር ነው። እነዚህ በሙያቸው ሀገር ያገለገሉ አሁን ወደ እግዚአብሔር እየመጡ እግዚአብሔርን እያከበሩ ያሉ እህቶቼ ናቸው። ሀሳባቸውን እየሰጡ እየዘመሩልን ነው ያሉት። አሁን ደግሞ መዝሙር ይዘምሩልናል። መጀመሪያ አሁን አቢቲ ላስጀምር። ቅድም ብዙ ነበር ወዬ
መኩሪያ መጀመሪያ ከመዝሙሩን ከመዘመራችን በፊት ስለ ቅድም አንተ ስለተናገርከው በመቅደሱ ውስጥ የሰረቀም ያመነዘረም ማንም ሰው በሚዘምርበትና በሚያመሰግንበት ጊዜ እንደ ምግባሩ ይነገራል።
የምትጨምሪው ነገር አለ? እሺ እሺ።
ግን የኛ በፊት ለፊት ስለሚታይ ኃጢአታችን ከኃጢአት አንዱ ተብሎ ስለሚገመት በፊት ለፊት የሚታይ ስለሆነ ነው መሰለኝ ብዙውን ጊዜ ጥቆማው የጣት መቀሰሩ ጉዳይ የሚደራብን እኛ ላይ የሚገንብን ለማለት ያህል ነው። እና ቅድም ያልከው ነገር እኔን አሁን ነክቶኛል። የሰረቀ ያመነዘረ ብዙ ብዙ ነገሮችን ያደረገ ቤተክርስቲያን ውስጥ ይመጣል። እኩል አስቀድሰን እኩል ጸልየን እኩል አንብተን እንወጣለን። ግን እኛ በየሰው እይታ ውስጥ ፊት ለፊት የሚታይ ስራ ነው የኛ። አንዱ ከኃጢአተኛ ከሚባለው ስም ውስጥ ዘፈን አዘፈን የሚለው ዘፋኝ የሚለው ነገር ስላለ እኛ በፊት ለፊት ስለምንታይ ኃጢአተኛ በሰው ዘንድ ጎልቶ ይታያልና ለቤተ ክርስቲያንም ወይም እግዚአብሔርን ላለመመስገን ብቁ ያለ መሆናችን በውስጣቸው ይታያል። አሁን ይሰማኛል እንደማየው ብዙ comment ኦች ሊኖረው ይችላሉ። ለኔ በቃልም የደረሱኝ ደግሞ ከቤተ ክርስቲያን በምወጣም ጊዜ የተጠየቅኩት የተሰጠኝ አስተያየቶችም አሉ። በአመስጋኞች፣ በዘማሪዎች፣ በቀሳውስቱ የተሰጠኝ ነገር አለ። አዎ ብቁ አይደለሁም፣ ግን እግዚአብሔርን ማመስገን ምንም አይከለክለኝም። አሁን እዚህ ጋርም ላንተ የምማርመው እኔ አሁን እንዳቦነሽ ዘማሪ አትለኝም፣ ጨርሼ ወደዛ ስላልመጣሁኝ የዘማሪነት ክብሩን ገና አላገኘሁትም። ገና ማመስገን ነው እንዳልከው ደጅ መጥናት ላይ ነው እኛ ያለሁትና ክብሩና ማዕረጉን ወይም ስሙን ያው ባለሁበት ሆኖ እግዚአብሔርን እንደማመሰግን እና ማመስገኔም መጥፎ እንዳልሆነ እንዲረዱልኝና ወደፊት accept እንዲያደርጉኝ ለመንገዴ ይቀናኛል ለማለት ያህል ነው።
በጣም በጣም እግዚአብሔር ይስጥልን ብዙዬ። በቀደም ለታ ከኮሜዲያን መስከረም ጋር መስከረም interview አድርጎን ነበር እኔና አቦነሽን እና እዛ ላይ ይህንኑ ቃል ተናግሬዋለሁ። እንደውም ቃሉን ባነበው ጥሩ ነው። እንደዚህ ይላል፣ በመንፈስ ብትኖሩ ግን ከሕግ በታች የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው።
አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል የእግዚአብሔር ቃል ነው። እንደውም ሲዘረዝረው እንደው መጨረሻ ላይ የጠቀሰው እንደውም ዘፋኝነት መጨረሻ ላይ እንደውም የጠቀሰው እና ብንቆጥረው የስጋ ስራ የተገለጠ ነው ብሎ ሲናገር ቅናት ከዘፋኝነት እኩል የሚያስቀጣው፣ ቁጣ ከዘፋኝነት እኩል ነው የሚያስቀጣው፣ ዝሙት ከዘፋኝነት እኩል ነው የሚያስቀጣው፣ ጣዖት ማምለክ ከዘፋኝነት እኩል ነው የሚያስቀጣው፣ መናፍቅነት ከዘፋኝነት እኩል ነው፣ ምቀኝነት፣ ሰው መግደል፣ እነዚህ ሁሉ ከዘፋኝነት የተለዩ አይደለም። ቅድም እንደተባለው ግን የሰረቀው ተደብቆ ነው የሚሰርቀው፣ የሚያመነዝረው ተደብቆ ነው የሚያመነዝረው፣ ጠንቋይ ቤትም ሄዶ የሚያመልከው ቡናውን አፍልቶ ካድሞ የሚመጣው ተደብቆ ነው የሚያደርገው። ዘፋኝነት ግን ተደብቀን ልናደርገው የምንችለው ሙያ አይደለም። በህዝብ ፊት ያለ ነው። በህዝብ ፊት ያለ ስራ ነው። ስለዚህ በዚህ የተነሳ ዘፋኙ ማን ነው? አመንዝራው ገብቶ ሲያስቀድስ አምላኩን ሲለማመን፣ ሌባው ገብቶ ሲያስቀድስ አምላኩን ሲለማመን፣ ሰካራሙ ገብቶ ሲያስቀድስ አምላኩን ሲለማመን፣ ዘፋኙን እንዳትገባ የሚከለክለው ማን ነውና ነው? ድሮስ ደግሞ በእግዚአብሔር ቤት፣ ቤቱ የእግዚአብሔር፣ ቤቱ የእግዚአብሔር፣ ቤቱ የኛ የኃጢአተኞች፣ ማን ነው አስገቢና ገቢ የሚያደርገው? ማንም አስገቢ የለውም፣ ማንም አስወጪ የለውም። የአባታችን ቤት ነው። የአባታችሁ ቤት ነው። የእናንተ የአባታችሁ ቤት ነው። ሁሉም ሰው ይዘምርለታል፣ ሁሉም ሰው ይሰግድለታል፣ ሁሉም ሰው ያመልከዋል። ማንም የሚከለክል የለም። ስለዚህ ቅድም እኔ ዘማሪት አቦነሽ ብዬ አንቺንም ዘማሪ ብዬ ስጠራሽ አንቺ ለአምላክሽ ዘማሪ እንደሆንሽ ስለማቅ እዚህ ውስጥ የሚሰሙት ሰዎች ዘፋኝነትሽ ሊታያቸው ይችል ይሆናል። ግን እግዚአብሔር የነፍስሽን ጩኸት የነፍስሽን ዝማሬ ያውቀዋል። እኔ እንኳን አውቀዋለሁ እንኳን እግዚአብሔር። ለዚህ ነው ዘማሪ የምልሽ። ዘማሪ በሰውነት ለሰው ከሰው ክብር የሰው ክብር ብትፈልጉ እኮ ያላችሁበት ቦታ ይበቃል። ወንድሞች እዚህ ውስጥ የምትከታተሉ እነዚህ ሰዎች እኮ ከሰው ክብር ቢገኝ የዓለሙ ይበቃል። ዓለም ታከብራለች፣ ትከፍላለች፣ ትከፍላለች። አቦነሽ አድነው ከመጣች ስንት ጊዜዋ ነው? በዚህ ሁሉ በመጣችበት ጊዜ ምንድን ነው ያገኘችው? ገንዘብ ጥላ፣ ገንዘቧን ጥላ ነው የመጣችው። የምታገኘውን ገንዘብ፣ የሚከፈላትን ገንዘብ፣ የምትከበረውን ነገር ሁሉ ጭብጨባን ሁሉ ትታ ነው የመጣችው። ምን አግኝታለች? ዜሮ። ግን የሚተቸው፣ የሚሳደበው፣ የሚያጣጥለው፣ ተሐድሶ የሚለው መከራ ነው። በቃ እንደው መከራ። ስለዚህ ይህን ሁሉ ትችት ጥለን መንገድ ነው ማሳየት መቻል ያለብን። እነዚህ ወንድሞቻችን እህቶቻችን ወደ እግዚአብሔር ሲመጡ መንገድ ማሳየት፣ መምራት፣ ካጠፉ ማረም፣ መደገፍ፣ ይሄ ነው የሚገባው እንጂ ሁላችንም ኃጢአተኞች ነን። ስለዚህ በመዘመራችሁ ለእግዚአብሔርን በማክበራችሁ እግዚአብሔርን እናመሰግነዋለን። ታስታውሳላችሁ አቦነሽ መጀመሪያ መታ ያናገረችኝ እራሷ ታነሳዋለች። በእውነት የእናንተን መዝሙር ያንቺን የጋሽ ማሙድንና የዓለም ከበደን ሰርተን ነው እሷ ከጀርባ እኔም እዘምራለሁ እግዚአብሔር ከፈቀደልኝ ግን አቁሜ ነው ዘፈን አቁሜ ነው ብላ ነው መታ እስከ ዛሬ አሁን እያገለገለች ያለችው። ምንም እንኳን መኪናዋ ውስጥ ቢሆን የምታገለግለው የተወሰነ ጊዜ ቤተክርስቲያን አገለገለች። አሁን ግን ያው እንደምታውቁት ነው። ስለዚህ ይሄንን በር ሁሉ ከፍተን እንዲያገለግሉ ሁሉም እንዲያገለግሉ እግዚአብሔር እንዲያከብሩ የበለጠ እንዲጠጉ በሩን መክፈት መቻል አለብን ብዬ ነው የማስበውና እናንተ ሰው የሚሰጣችሁን አስተያየት መስማት የለባችሁ። እናንተ መስማት ያለባችሁ እግዚአብሔር የሚላችሁን ነው። ሰው ሲሳደብ አለመስማት፣ ሰው ሲተች አለመስማት፣ እግዚአብሔርን ብቻ መስማት፣ እሱን ሰምቶ ማክበር፣ ታላላቆች መምህራን የሚነግሩንን መንገዱን ስርዓቱን መከተል እንደተገባ ሆኖ ማለት ነው። ስለዚህ ይሄ በእውነት ሁላችን ሊኖረን የሚገባ ነገር ነው። እግዚአብሔር የተመሰገነ ይሁን። ብዙዬ ዘማሪ ነሽ ለአምላክሽ፣ ለመኩሪያ አይደለም፣ ለከበደ ላበደ አይደለም፣ ላበበ አይደለም። እዚህ ውስጥ ለሚያዩን ሰዎች አለ። ለአምላክሽ ዘማሪ ነሽ፣ ለንጉሱ ለእግዚአብሔር ዘማሪ ነሽ። ያንቺን መዝሙር አልቀበልም አይልም መድኃኒዓለም። የኔን መዝሙር እንኳን ተቀብሏል እንኳን ያንቺ። ስለዚህ ሁሉንም መዝሙር የሚቀበል ጌታ ነው። በልክሽ የሚያይሽ እግዚአብሔር ነው ሁላችንንም። እና ከመዘመር ወደ አያቲ ዘምሪለት፣ አምልኪው። ነገ ደግሞ ወደምታስቢው ክብር ያስጠጋሻል። ስለ አንቺ እንጸልያለን። እግዚአብሔር የተመሰገነ ይሁን። ወንድሞቼና እህቶቼ በጣም አመሰግናለሁ። መሀል ላይ ገብተሽ ይኸው እንደዚህችን ነገር ስትይ እኔም አጽንኦት ልስጥበት ብዬ ነው። እየተከታተላችሁ ያላችሁት ሰማያትን ነው። ሰሞነኛ ፕሮግራማችን ነው። ለሌሎች share አድርጉ፣ ሰዎች ይስሙ። ሰማያት ፕሮዳክሽን የሚያዘጋጀው ሰሞነኛ ፕሮግራም በዩቱብ ላይም በፌስቡክም በቀጥታ ስርጭት አለ። ትንሽ ቅድም ተቆራርጦብን ነበረ። አሁን የገባችሁ ሰዎች ግን እስካሁን ደህና ነው ያለው ይመስለኛልና አቦነሽና በዛወርቅ ናቸው እየዘመሩ ነው።
የተሰማቸውን የእግዚአብሔርን ቃልም ደግሞ እግዚአብሔር በሰጣቸው ልክ እያካፈሉ ነው። የእነሱ ጸጋ በእኛ ላይ ይሁን፣ እኛም ያለን ጸጋ በእነሱ ላይ ይሁን። እግዚአብሔር ጊዜና ሰዓት ስለሰጠን እናመሰግነዋለን። አሁን አቢቲ መዝሙር ትዘምሪልንና ያስመለጠሽን እስኪ አንድ ያው የተወሰነ ሁለት ሁለት ስንኝ ይሻላል እንትን እንዳንል ሁለት ስንኝ በይና ጠላቴ ሆይ አመለጥኩ። ከዛ በኋላ ደግሞ ከብዙዬ ደግሞ ይቅርታን ብዙዬ ታዘጋጅልኛለሽ። አቢቲ መቀጠል ትችያለሽ።
እሺ፣ ባትሪ አልቆብኝ ትንሽ በቅድም የነበርኩበትን ቦታ ቀይሬያለሁ። የምታዩት ምስል ከጀመርንበት የተለየ ከሆነ ይሄ ነው። ባትሪ ስላለቀብኝ ነው፣ በእጄ ይዤ ነው። እና እግዚአብሔር በእውነት ለዚህ ቀን ስላደረሰን እናመሰግነዋለን። ከዚህ ደግሞ ከሚወራው በሽታ ከኮሮና ቫይረስ ይገላግለናል። ዓለምን ጸጥ ያረጋታል በወጀቡ። እና እግዚአብሔር በእውነት ይህንን ጊዜ ስለሰጠን ክብር ምስጋና ለሱ ይሁን። ጠላቴ ሆይ አመለጥኩ የሚለውን መዝሙር እዘምርላችኋለሁ። ጠላቴ ሆይ አመለጥኩ አመለጥኩ እንደ ዘበት፣ ወዳጄ ሆይ አመለጥኩ አመለጥኩ እንደ ዘበት። አቤት የእግዚአብሔር ስራ፣ አቤት የእርሱ ቸርነት፣ አቤት የእግዚአብሔር ስራ፣ አቤት የእርሱ ቸርነት። ጠላቴ ሆይ አመለጥኩ አመለጥኩ እንደ ዘበት፣ ገዳዬ ሆይ አመለጥኩ አመለጥኩ እንደ ዘበት። አቤት የእግዚአብሔር ስራ፣ አቤት የእርሱ ቸርነት፣ አቤት የእግዚአብሔር ስራ፣ አቤት የእርሱ ቸርነት። አልፈዋለሁ ብዬ አላሰብኩም ነበር፣ ለካስ ጌታ ቆሟል እኔን ለማሻገር። ሳኦል ጦር ሲያነሳ ጎንበስ እያልኩኝ የማያልፉት የለም ሁሉን አለፍኩኝ። ጠላቴ ሆይ አመለጥኩ አመለጥኩ እንደ ዘበት፣ ገዳዬ ሆይ አመለጥኩ አመለጥኩ እንደ ዘበት። አቤት የእግዚአብሔር ስራ፣ አቤት የእርሱ ቸርነት፣ አቤት የእግዚአብሔር ስራ፣ አቤት የእርሱ ቸርነት። በስሙ ታምኜ ጀምሬያለሁ ሰልፉን፣ ኃይልን አደርጋለሁ እያየው መዳፉን። ከጎልያድ ጋሻ መዝኗል ጠጠሬ፣ የአምላኬ ልሁን ስል አለ በግንባሬ። ጠላቴ ሆይ አመለጥኩ አመለጥኩ እንደ ዘበት፣ ገዳዬ ሆይ አመለጥኩ አመለጥኩ እንደ ዘበት። አቤት የእግዚአብሔር ስራ፣ አቤት የእርሱ ቸርነት። አንተ ተራራ ሆይ በፊቴ ምንድነህ? የድንግል ማርያም ልጅ ከኔ ጋር ሳለ ይደለድለዋል ያደርግሃል ክንዱ። ቃሉ ይቅርታ ይቅርታ ይቅርታ።
ይደለድለዋል ያደርገዋል ክንዱ።
አ እ
Okay፣ በጣም በጣም ጥሩ መዝሙር ነው የዘመርሽልን አቢቲ። መጨረሻዋ ስንኝ ጠፋች። መልካም ነው።
ይደለድለዋል ያደርግሃል ክንዱ፣ ቀስቱን አምልጠዋል እርሱን የወደዱ ነው የሚለው።
እውነት ነው፣ እውነት ነው።
እንትን
ዝማሬ መላእክት ያሰማልን አቢቲ። በጣም ቆንጆ መዝሙር ነው።
ስልኬ
ያስመለጠሽ ቀጥሽ።
አሜን አሜን። ስልኬ ትንሽ ባትሪ ያልቆበት እሱን ሰክቼ በእጄ ይዤ ሀሳቤ እንትን ብሎ ነው።
አይደለም፣
እንግዲህ እግዚአብሔር
እየተከታተሉ ያሉ ሰዎች ዝማሬ መላእክት ያሰማልን፣ በጣም በጣም ደስ የሚል መዝሙር ነው። እግዚአብሔር ከአንቺ ጋር ይሁን እያሉ እየመረቁሽ ነው እና እኛም በደንብ ነው የሰማነው። ምንም የተንገጫገጨ ነገር የለም። መጨረሻ ላይ ስንኟ የተረሳችውን ስንኝ ሞልተሽ በግጥም አንብበሽልናል። እናመሰግናለን። የአምላክ የህቡ ስም አለ በግንባሬ ብሎ ቅዱስ ዳዊት እውነት ነው። ከጎልያድ ጋሻ መዝኗል ጠጠሬ፣ የአምላክ ህቡ ስም አለ በግንባሬ ነው። የአምላክ ስም ገናና ነው፣ ድል አድራጊ ነው። ኮረናውን አይደለም ከዚህ በላይ የመጣን በዓለም ላይ የመጣ መቅሰፍት እግዚአብሔር ይከለክላል፣ እግዚአብሔር ያድነናል።
አሜን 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 ይመልስልን።
እናንተ ደስተኛ ሆናችሁ እግዚአብሔርን ስለምታመልኩ በመቅደሱ በፍጹም ደስታና ልብ ስላላችሁ እግዚአብሔርን እናመሰግነዋለን። ብዙዬ ወደ አንቺ እመለሳለሁ። ብዙ እኔና በዛወርቅ አስፋው እንግዲህ በጣም ታሪክ ያለን ሰዎች ነን። በጣም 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 ታሪክ ያለን ሰዎች ነን። ወደፊት ታሪካችንን እናወራለን። ነገር ግን ስንገናኝ ከሰራናቸው መዝሙሮች ለማይደረ ስብሐት ቅድስት ልደታ ቤተክርስቲያን ህንፃ ማሰሪያ በዛወርቅ አስፋው፣ መሐሙድ አህመድ እና አለም ከበደ 11 መዝሙሮችን ሰርተን ለቤተክርስቲያኑ በስጦታ ሰጥተን ነበረ። ከዛ ውስጥ አንድ በጣም ደስ የሚል መዝሙር የንስሐ መዝሙር፣ የይቅርታ መዝሙር አለ። እንግዲህ እሱን ስትዘምሪ ብዙ ጊዜ ታስቸግሪያለሽ። አሁንም ቅድም ስትዘምሪ ያስቸግረሻል። እንደምንም ጠንከር ብለሽ ይቅርታን እንድትዘምሪ እጠይቅሻለሁ። ይህን ስልሽ እያስጨነቅኩሽ አይደለም፣ እንደ ስሜትሽ ሁኚ። እያስጨነቅኩሽ አይደለም። ቃሉን ስለምትሰሚው ነው የምታለቅሽው። ከስጋሽ ጋር ከነፍስሽ ጋር ስለምታስተሳስሪው ነው የምታለቅሽው። እረዳሻለሁ። ግን ጠንከር ብለሽ መልእክቱን ሰው ቢሰማው፣ ግጥሙን ሰው ቢሰማው፣ ዜማውን ሰው ቢሰማው ደስ ስለሚለኝ ጠንከር ብለሽ ስሚ። በዚህ አጋጣሚ እኔ እና ሰማያት ፕሮዳክሽን ይህንን ዝማሬ በደንብ አድርገን በቪዲዮ አቀናብረን በቅርቡ እንደምናሳያችሁ ከቡዝዬ ጋር ተስፋ እናደርጋለን። እስከዛ ግን መዝሙሩን እንድትሰሙት እሷ በቀጥታ እንድትሰሙት ብዙዬን እጋብዛለሁ። ብዙዬ እግዚአብሔር ከአንቺ ጋር ይሁን፣ ዘምሪልን።
አመሰግናለሁ። ይሄ መዝሙር የተዘመረ ያው ዲያቆን መኩሪያ እንደተናገረው ለልደታ ቤተክርስቲያን ማገልገያ ነው። መገልገያን የሰራ ነው። ሀሳቡን በሞላ እሱ ገልጾታል። እግዚአብሔር በቸርነቱ ይርዳኝ። ይህንን መዝሙር ለሱ በማማክርበት ጊዜ ከውስጤ የነበረውን ስሜት ለሱ ነገርኩት። እግዚአብሔርን ይቅርታ እፈልጋለሁ። በምን መልኩ ይቅርታ እንደው ስናገር ቃላቶች ያጥሩኛል እና ውስጤ በጣም ይረበሻል። መዝሙር ብዙ ያሳንግራል እና ችለው መጠን እግዚአብሔር በረዳኝ መጠን ዘምርላችኋለሁ። እንዳለውም ተቀነባብሮ ለእይታ ወይም ለጆሮ ብዬ አስባለሁ። ሆኖም ከእግዚአብሔር በቸርነቱ እርዳኝና ልዘምር። በአብ በወልድ በመንፈስ ቅዱስም አምኜና ተማጽኜ ይህንን መዝሙር እንዘምራለሁ። ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ በልህ የኔ ጌታ፣ እስካሁን ካለሁኝ በፍቅር ዝምታ፣ እስካሁን ካለሁኝ በፍቅር ዝምታ፣ ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ የኔ ጌታ፣ እስካሁን ካለሁኝ በፍቅር ዝምታ፣ እስካሁን ካለሁኝ በፍቅር ዝምታ፣ አለፈ በከንቱ ዘመኔ በዋዛ በዚህ ዓለም ፍቅር አምላኬ በምኞት ደንዝዛ፣ ጀንበሯ ዘቅዝቃ ቀኑ እየመሸ ነው። አንቃይ ሙሽራዬ ጌታዬ መቅረዜ ባዶ ነው። ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ፣ ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ። ይቅርታ ይቅርታ ልበል ይቅርታ ኤሎሄ ኤሎሄ በልህ የኔ ጌታ። እስካሁን ካለሁኝ በፍቅር ዝምታ፣ እስካሁን ካለሁኝ በፍቅር ዝምታ፣ ጥሪህን ሳልሰማ ጆሮዬን ደፍኜ ለምጠፋው ዓለም ተሸንፎ በፍቅሯ መንኜ ብዙ ዘመን ርቄ አምላኬ ጠፍቻለሁና ከመንጋህ ቀላቅለኝ ይቅር በለኝና ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ። ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ። ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ የኔ ጌታ። እስካሁን ካለሁኝ በፍቅር ዝምታ፣ እስካሁን ካለሁኝ በፍቅር ዝምታ፣ ስለ ክፉ ፈንታ ለልጅ በጎን አድርገህ አጥብቄ ስሸሽ ፈለከኝ አጥብቀህ የማይበርደው ፍቅርህ አባቴ ዛሬም ይሞቀኛል። ወዳጅ እንዳንተ ከወዴት ይገኛል? ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ። ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ። ይቅርታ ይቅርታ ልበልህ ይቅርታ ኤሎሄ ኤሎሄ ልበልህ የኔ ጌታ። እስካሁን አለሁኝ በፍቅር ዝምታ፣ እስካሁን አለሁኝ በፍቅር ዝምታ። በትር ፍቅር ነው ልብን የሚመታ፣ ስበድል ለኖርኩት ፍቅርህም ዝምታ፣ አሁን ተቀበለኝ በፍቅር ማርከኸኛልና አባቴ ልበል ፍቀድልኝና። ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት ተንበርክኬ። ኦ እግዚኦ ማረኝ አምላኬ እለምንሃለሁ ፊት።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ከጣዕሙ ብዛት አጥንትን የሚያለመልመውን የመላእክትን ዝማሬ ለእግዚአብሔር ክብር የሚቀርበውን የሰማያዊውን የ24ቱን ካህናተ ሰማያት ዝማሬ እግዚአብሔር አምላክ ያሰማሽ። በእውነት በጣም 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 መሳጭ መዝሙር ነው። በተለይ ይሄ ደግሞ ወቅት ወሳኝ ወቅት ነው።
ሁሉም ሰው ይቅርታ ይቅርታ ብሎ አምላኩን የሚጠይቅበት፣ እርስ በርሱ የተለያየ፣ እርስ በርሱ የተጣላ፣ ቂም የተያያዘ፣ የተገፋፋ፣ የሚለያይ፣ የሚረጋገም፣ የሚሰቃቀል ሰው ከዚህ ሁሉ ጥፋቱ ተመልሶ እግዚአብሔርን ይቅርታ የሚጠይቅበት የንስሐ ጊዜ ነውና ይቅርታ ብለሽ የዘመርሽው መዝሙር በእውነት የሚመስጥ የሚመስጥ መዝሙር ነው። እንደምንም ብለሽ ጨርሰሽዋል። እኔ ለመጀመሪያ ጊዜ ነው ስትጨርሽ የሰማሁት። ያው ሲዲው ላይ ካልሆነ በስተቀር ሙሉን ስትዘምሪ ሰምቼ አላቅም። ዛሬ ግን እንደምንም ተንገዳግደሽ ጨርሰሽዋል። ፍቅርሽ ነው፣ ህመምሽ ነው፣ ውስጥሽ ያለውን ነገር ነው የምትጮይው እና ንስሐሽ ነው፣ ንስሐሽ ነው። እንባ መልካም ነው። እንባ በጣም ደስ የሚል ነገር ነው። ይሄ እንባ፣ ዛሬ ያለቀሳችሁት እንባ፣ የጸለያችሁት ጸሎት፣ የዘመራችሁት መዝሙር ዓለም ላይ የመጣውን መቅሰፍት የሚከለክል፣ በተለይም ኢትዮጵያ ደግሞ በማንችለው አቅማችን ህዝባችን እንዳይጎዳ የሚከለክል መስዋዕት አድርጎ አምላካችን እግዚአብሔር ይቀበልልን። እውነቴን ነው የምነግራችሁ እና ጥሩ በጣም ቆንጆ መዝሙር ነው። በጣም በጣም ቆንጆ መዝሙር። ብዙዬ ለምንድን ነው የምታለቅሽው? እስኪ ንገሪኝ ትንሽ። ይስሙ፣ ምንድን ነው የሚያስለቅስሽ?
በአሁኑ ሰዓት ያላለቀስክ መቼ ታለቅሳለህ? የሚያስፈራ ጊዜ ነው። በጣም የሚያሳዝን ጊዜ ነው። ሰዎች ትናንትና ወጥቼ እናት እዚህ ሀገር ያሉ እናት በመንገድ ብቻቸውን ድንግጥ ብለው ጭር ብሎ ቦታው በጣም ያስፈራል። ያለነው በሰው ሀገር ነው እና ብዙ ነገር የሚያስፈሩ ነገሮች ውስጣችን አሉ። እግዚአብሔር ከኛ ጋር ካልሆነ በስተቀር የትም የትም ብንኖር፣ ሀገራችንም ላይ ብንኖር፣ እዚህም ጊዜው ነው። በጣም ያስፈራል። ተዘግቶ መቀመጥ ማለት ከሞት አይተናነስም። ወደ መቃብር ለመውረድ እኮ ጨለማ ነው። የአእምሮ ጨለማነት ውስጥ ነው ያለነው። አእምሯችን ጨልሟል። አይናችን ብርሃን ለማየት ፈርቷል። ውጭ ለመውጣት ፈርቷል። እና ይሄንን ተገንዝበን ወደ ከመጮህ በስተቀር አቅም የለም። አቅሜ እግዚአብሔር ነው ወገኖቼ። በዓለም ሁሉ ያለን እኛም ስለ ኢትዮጵያዊነቴ አይደለም እኛ ብናስብበት ጥሩ ይመስለኛል። ሳይንሱን ከእግዚአብሔር መልእክት ጋር አጣምረን በእኛ በኃጢአተኞቹ አፍ እንደዚህ የታዘነለት በአባቶቻችንማ በበለጠ እያዘኑ ነው ማለት ነው። እኔ ከውስጤ በጣም ተሰምቶኛል። በጣም ለእኔም ለወገኖቼም ለዓለምም ሁሉም እና ያሳዝናል። ይሄ በቂ አይደለም። እኔ ስለዘመርኩት ውስጤ ስላለ ይቅርታ የምጠይቅበት መንገድ ስላመቻቸህልኝ መዝሙሩም ጥሩ ስለሆነ ማለት ሀሳቤን ይገልጽልኛል ብዬ ስለማስብ ነው። ሁልጊዜ ግን ይሄንን መዘመር ያው አቅም የለኝም ታውቃለህ። ዛሬ ስለጨረስኩት እግዚአብሔር የተመሰገነ ይሁን እና ሁላችንም በእንባም ይሁን በምንም ጌታችን አምላካችን ፈጣሪያችን ኢየሱስ ክርስቶስን ብንለምን፣ የማርያምን ልጅ ብንለምን ፊቱን እንዲመልስልን ፊቱ ዞሮብናል እና ወደ እግዚአብሔር ጫንጩ የባለፈውን ስቃይና ኃጢአታችንን ሁሉ ይቅር እንዲለን ወደ እግዚአብሔር ፊታችንን እናዙር። በቃ ይበቃል። በዓለማችን ላይም ሆነ በሀገራችን ላይ የምናየው ነገር መልካም አይደለም፣ መልካም አይደለም እና ከስህተታችን እንመለስ፣ ካደረግነው ነገር እንመለስ። እኔ በፊልም ያየሁት የሰው ልጅ እንደዚህ በዱላ የሚቀጠቀጥበት ያየው ጊዜ አእምሮዬ ቀደም ሲል ነው የተረበሸው፣ ቀደም ሲል ነው የተሰበረው፣ አሁንም እንደተሰነ ያለው ነው። እግዚአብሔር እንመለስ። በእኔ በኃጢአተኛዋ ምለምናችሁ ወደ እግዚአብሔር እንመለስ እና የሰራነውን ስራ ሁሉ ይቅር እንዲለን ፊቱን እንዲመልስልን እግዚአብሔር እንማጸነው በይቅርታ። ይቅር በሉ፣ የተጣላናችሁም ይቅር በሉ፣ የሰራችሁንም ኃጢአት ይቅር እንዲላችሁ ወደ ጌታ ፊታችሁ መለሱ። እግዚአብሔር አምላክ ይታደጋል። ደግ አምላክ ነው። የፍቅር አምላክ ነው። ኢየሱስ ክርስቶስ ደግ ነው። የማርያም ልጅ ይመልስልናል ፊቱን። በእኔ በኃጢአተኛዋ ስም እንደዚህ የተጸለየውን ጸሎት እግዚአብሔር እንዲሰማ የአባቶቻችንን ጸሎት እግዚአብሔር ከኛ አመሰግናለሁ። ይቅርታ የስሜት ጉዳይ ነው። ይቅርታ እናንተን ለማሳዘን ለማስመሰል አይደለም። እኔ የለሁም፣ በጣም የለሁም። በዚህ ጊዜ በጣም እያሰብኩና እየተጨነኩ እየፈራሁ ነው እና እንግዲህ ምን ላድርግ፣ የፍርሃቴን ነው የነገርኳችሁ እና እግዚአብሔር ሁሉን ነገር ያረቅልን።
እግዚአብሔር በቸርነቱ ይታደገን። አመሰግናለሁ። መኩሪያ ይቅር።
እንግዲህ ተመልካቾቼ ሁላችሁም ኦንላይን እየተከታተላችሁ ያላችሁ ሁላችሁም ብዙዬ ያስተላለፈችውን በቃልም በዜማም በእንባም ያስተላለፈችውን መልእክት፣ አቢቲም በቃልም በእንባም በመዝሙርም በዜማም ያስተላለፋችሁን ሰምታችኋል። እነዚህ እህቶቻችን በእውነት በእግዚአብሔር ፊት ምን ያህል ጸጋ የበዛላቸው ሰዎች፣ የእግዚአብሔር ጸጋ ምን ያህል እንዳለፈባቸው በእውነት የምንረዳበት ነው። ይሄ እንባ የጸሎት እንባ ነው። ይሄ እንባ የንስሐ እንባ ነው። ይሄ እንባ የይቅርታ እንባ ነው። ብዙዎቻችን ለማልቀስ ብንመኝ አናገኘውም። ይሄ እንባ በእውነት ወደ ምድር የሚወድቅ እንባ አይደለም። ስሙ እየተጠራ የፈሰሰ እንባ ነው። ይቅርታ እየተባለ የፈሰሰ እንባ ነው። ማረን እየተባለ የፈሰሰ እንባ ነው። የራሔልን እንባ የሚቀበል አምላክ ዛሬም የታመነ ነው። ራሔልንና አቦነሽን መኩሪያንና ገሌን የሚለይ አምላክ አይደለም። እኛ ተቀየርንበት እንጂ እግዚአብሔር አልተቀየረም። ትናንት ለአብርሃም ያደረገውን ዛሬ ለኛ ሊያደርግ የታመነ አምላክ ነው። ትናንት በራሔል ያደረገውን ዛሬም ለኛ ሊያደርግ እግዚአብሔር የታመነ ነው። እኛንን ከእምነት የጎደል ነው እንጂ እግዚአብሔር ከደግነቱ፣ እግዚአብሔር ከይቅርታው፣ እግዚአብሔር ከፍቅሩ፣ እግዚአብሔር ከቸርነቱ፣ እግዚአብሔር ከጠባቂነቱ መች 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 ደክሞ ያውቃል? ሳያንቀላፋ እኮ ነው የሚጠብቀን። ሳይተኛ እኮ ነው የሚያንቀላፋ። እየታረደ ዛሬ መድኃኔዓለም ስቅለቱን ስናስብ መከራውን ስናስብ ሞቶ እኮ ደሙን አፍስሶ እኮ ነው የገዛን። የሚተውን አምላክ አይደለም። እኛ ትንሽ ገንዘብ መዝነንለት የገዛነውን ነገር እንዴት እንደምንንከባከብ ታውቃላችሁ። አዲስ መኪና ብንገዛ በቀን 10 እያጠብን ዞረን እያየናት መኪና ስለገዛን ዞረን እናያለን። ሰው ጫረብኝ አልጫረብኝ የምናቆምበት ቦታ መርጠን አዲስ መኪና ስላወጣን 20,000 ዶላር 30,000 ዶላር አወጥተን ስለገዛን እየተሽከረከርን እንደው ጫሩብኝ አልጫሩብኝ እንደው ሰነካብኝ አልነካብኝ እንንከባ ገንዘብ ስለመዘንበት እኛ ደሙ የተመዘነብንን እኛ መድኃኔዓለም ደሙን የመዘነብንን እኛ ህይወቱን ያስቀመጠብንን እኛ በደሙ ነው የተገዛ። በዋጋ ተገዝታችኋል፣ በደሜ ተገዝታችኋልና የራሳችሁ አይደላችሁም፣ እናንተ የኔ መቅደሶች ናችሁ ነው የሚለው እግዚአብሔር ቃል። በደሜ ተገዝታችኋል፣ በዋጋ ገዝቻችኋለሁ፣ የራሳችሁ አይደላችሁም ነው የሚለው። ስለዚህ እኛ የገዛናትን መኪና፣ አረ መኪና ትልቅ ነው፣ ውድ ነው፣ ሁሉም ሰውም የለው። እስኪ መነጽር እንኳን አስቡት። በ200 ብር የምንገዛው መነጽር አለ፣ በ2 ብር የምንገዛው መነጽር አለ። እኩል ነው የምንንከባከበው። ዋጋ ያወጣንበትን እንጠነቀቅለታለን፣ cover እናደርግለታለን፣ የምናስቀምጠው ቦታ እንጠነቀቃለን። በእውነት በእውነት ታውቃላችሁ፣ brand ያለው ዕቃ ስንገዛ እንዴት እንደምንጠነቀቅ። ደሙ ነው brand ኣችሁ ወገኖቼ፣ brand ኣችን ደሙ ነው። Brand ኣችን መስቀሉ ነው። Brand ኣችን ችንካሩ ነው። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የተባሉ ናቸው። ችንካሩ ነው፣ ችንካሩ ነው brand ኣችን። የዚህ ዓለም brand ኦችን ታውቃላችሁ ምን ያህል ዋጋቸው እንደሚሆን። ስማቸው ይመዝናል፣ ስማቸው ይመዝናል። የምንገዛቸው ሽቶዎች፣ የምንገዛቸው ቦርሳዎች brand ኦቹ ስማቸው ይመዝናል። ለስማቸው ብቻ እንከፍላለን፣ ለስማቸው። እኛ ጋር የክርስቶስ ስም አልመዘንም፣ ገና ስሙ አልመዘንም። ክርስቶስ ተብሎ ክርስቲያን እኮ ነው የተባልነው። ስሙ አልመዘንም፣ አልገባንም። ዛሬ እናለቅሳለን፣ እንላለን፣ ምን እንላለን፣ ምን እንዘምራለን። ሺሻ ቤቱን የሞላ ነው እኮ እኛ ነን። ሺሻ ቤቱን ጥቅጥቅ አድርገን የሞላ ነው እኛ ኦርቶዶክሳውያን ነን። ጭፈራ ቤቱን ጥቅጥቅ አድርገን የሞላ ነው እኛ ነን። ጠንቋይ ቤቱን፣ መተቱን፣ ሟርቱን፣ ስካሩን፣ ከዚህ ሁሉ የጨለማ ኑሮ መድኃኔዓለም ያውጣል። እውነቴን ነው የምነግራችሁ። ክርስቶስ ከዚህ ሁሉ የጨለማ ነገር ይንጠቀን። ዛሬ ሁሉም ቤቱ ልጨፍር ቢል መጨፈሪያ የለም፣ ልስከር ቢል መስከሪያ የለም፣ ምንም የለም። ሁሉም ተዘጋ፣ ቤቱ ቁጭ ብሏል። ዛሬ እያለ ነው። ነገ መቅሰፍቱን እግዚአብሔር ሲያነሳ ግን መልሶ ወደ ጥፋቱ እንደሚሄድ እርግጠኛ። መቼ ተከፍቶ ሺሻ ቤት እንደሚሄድ ግራ ገብቶታል። ግማሹ የሺሻ እቃውን ሰብስቦ ቤቱ ገብቷል። የሺሻ እቃውን ሰብስቦ ገብቶ አይለማመንም። የሱስ ባሪያ ሆኖ ይሰቃያል ወገኖች። ስለዚህ የእንባ ዘመን ነው። ደግሞ እንባችን የስሜት ወይም ዛሬ የምንለው አይደለም፣ ሁልጊዜ ነው። ብዙዬ ካገኘዋት ቀን ጊዜ ጀምሮ እንባዋ ቆሞ አያውቅም። ስሙን ስትጠራ የምታለቅስ ናት። ስሙ ገና እግዚአብሔር የሚለው ስም ከአንደበቷ ሲወጣ የምታለቅስ እህቴ ናት ለኔ የምታለቅስ ስሙ ሲወጣ እና እቀናለሁ በሷ ህይወት፣ ልቧን አውቀዋለሁ፣ የእግዚአብሔር ሰው እንደሆነች አውቀዋለሁ። እና ብዙ ጊዜ ሰዎችን እንተቻለን። ሰዎች እንደዚህ እቺ ዘፋኝ እገሌ ዘፋኝ ይሄ ደግሞ እንደዚህ፣ ተው ሰውን አትተች፣ ራስን ብቻ ለእግዚአብሔር ቀድስ።
እኔን አትሸልመኝ፣ ብትሸልመኝ አልጠቅምም፣ ብትከተለኝ አላድንም፣ ራሴ ደካማ ነኝ ገና። መኩሪያ መኩሪያ ብለህ ሰው አትከተል፣ ሰው የሚከተል ሁሉ ይወድቅ። ስለዚህ አሁን እንመለስ ብላ ነው ርዕሳችን። ታውቃላችሁ፣ ወደ እግዚአብሔር እንመለስ የሚል ነው ርዕሱን እኔ የጻፍኩት። እሷ ወደ እግዚአብሔር እንመለስ ብላ ነው ያለቀሰችው። አቢቲም ወደ እግዚአብሔር እንመለስ ብላ ነው ያለቀሰችው። እና በእውነት እህቶቼ የሰጣችሁኝ ጊዜ ቀላል ጊዜ አይደለም። እየተከታተላችሁ ያላችሁት ሰማያት ፊልም ፕሮዳክሽን እያዘጋጀ የሚያቀርብላችሁን ሰሞነኛ የተሰኘውን ፕሮግራም ነው። አዘጋጁን የዲያቆን መኩሪያ ጉግሳ ነኝ። ከተለያዩ የኪነ ጥበብ ባለሙያዎች፣ ሳይንቲስቶች፣ ምሁራን፣ ዶክተሮች፣ የተለያዩ ሰዎች መንፈሳዊ ነገርንና ማህበራዊ ነገርን እያነሳን የምንወያይበት ፕሮግራማችን ነው። ለሌሎች share አድርጉ፣ ይድረሳችሁ። ሰማያት ፊልም ፕሮዳክሽንን ገብታችሁ ዩቲዩብን subscribe አድርጉ። ዘላለም ኃይሉ ነው ማናጀሩ። እጅግ መንፈሳዊ ወንድማችን፣ በብዙ አገልግሎት የምናውቀው የቤተ ክርስቲያናችን ልጅ ነው። እኔም ከወንድሜ ጋር አብሬ እያገለገልኩ እገኛለሁ። እግዚአብሔርን አመሰግነዋለሁ ከእሱ ጋር በማገልገሌ። ግቡና subscribe አድርጉ። እግዚአብሔር በዚህ የምናስተላልፈው መልእክት ሁሉ ትከታተላላችሁ። እኛ አሁን የገባነው እዚህ ውስጥ ገብተን የምታየውን በፌስቡክ ነው ቀጥታ እያስተማርን፣ በዩቱብ አይደለም እያስተማርን። በፌስቡክ ስለ ገንዘብ አይደለም የምናወራው። መልካም የሆኑ ነገሮችን ግን ማቅረብ፣ ሰዎች በጣም ስድብ ውስጥ ገብተን ጊዜያችን እናጠፋለን። ጥላቻ ውስጥ ገብተን ጊዜያችን እናጠፋለን። የስድብ እና የጥላቻ ዩቱበሮች ወይም ደግሞ ሌሎች ነገሮች በጣም ብዙ አድማጭ አላቸው፣ ብዙ ተከታዮች አላቸው። እኛ ሌላው ግን የእግዚአብሔርን ቃል የሚናገረው እንደዚህ ብሎ የሚያለቅሰውን ግን እየሰማን አይደለም። እነሱ እንኳን እስኪወቅሱን ድረስ፣ የሚሰድባችሁን ስንሰድባችሁ ነው የምትሰሙን እያሉ እስኪወቅሱን ድረስ እዛ ውስጥ ነው ጊዜ የምናባክነው። እንዲህ አይነት የይቅርታ የፍቅር ነገር ውስጥ እንኖር ያስፈልጋልና እግዚአብሔር አምላክ የተመሰገነ ይሁን። በጣም ጥሩ ነገር ነው እየሰጣችሁን ያላችሁት። አገልግለውናል፣ ምክር ሰጥተውናል፣ ዘምረውልናል፣ እንባቸውን አዋጥተውልናል። እህታችን ዘማሪት አቡድ ነውና ዘማሪት በዛወርቅ አስፋው ከመቅደስ የማይጠፉ እግዚአብሔርን የሚወዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቁ ልጆች ናቸው። ሙያቸውን፣ መክሊታቸውን፣ አክሊላቸውን፣ ጸጋቸውን ለእግዚአብሔር ለመስጠት የወሰኑና የጨከኑ ልጆች ናቸው። በእነዚህ በሙያቸው አገራቸውን አገልግለው አሁን ደግሞ እግዚአብሔርን ለማክበር ወደ መቅደሱ የመጡ ናቸው። መንገዱን አስተካክሉላቸው፣ አሳዩአቸው፣ እርዷቸው፣ ደግፏቸው፣ ከጎናቸው ቁሙ። እግዚአብሔርን እንዲያከብሩ እናግዛቸው። በጣም ጥሩ ጊዜ ነው ያሳለፍነው። የይቅርታ ዘመን እንዲሆንልን፣ የመመለስ ዘመን እንዲሆንልን፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ብሎናልና ወደ እግዚአብሔር ተመልሰን እሱን እንድናከብረው እሱም እንዲባርከን ወደ ቅድስናው ስራ እንድንገባ አምላካችን እግዚአብሔር በእውነት መንገዱን ያቅናልን፣ ሀሳባችንን ያከናውንልን። ዛሬ ጥሩ ፕሮግራም ነበረን። በተፈጠሩት ትንንሽ የቴክኒክ መቆራረጦች በእግዚአብሔር ስም ይቅርታ እጠይቃችኋለሁ። አዘጋጅቼ ፕሮግራሙን ያቀረብኩላችሁ ዲያቆን መኩሪያ ጉግሳ ነኝ። ፕሮግራሙ በሰማያት ፊልም ፕሮዳክሽን ተዘጋጅቶ የሚቀርብ ፕሮግራም ነው። በሚቀጥለው ከሌሎች እንግዶች ጋር ተመልሼ እስከምንገናኝ ጊዜ ድረስ በጣም አመሰግናለሁ። ይህንን ፕሮግራም የምትከታተሉ ሰማያት ፊልም ፕሮዳክሽንን subscribe አድርጉ። ዝማሬዎች፣ ቅኔዎች፣ ትረካዎች፣ ስብከቶች፣ የተለያዩ መልካም ነገሮች ይቀርቡበታል። ሰማያት ፊልም ፕሮዳክሽንን subscribe ያድርጉ። በጣም እናመሰግናለን። የተባረከ ሰንበት ይሁንልን። እግዚአብሔር ይስጥልኝ። መልካም ጊዜ፣ መልካም ቆይታ።